ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ ለእናንተ ይሆናል ያልኳቸውን አሪፍ አሪፍ መረጃዎችንና ሰበር ዜናዎችን ይዤላችሁ ቀርቤያለሁ። ኢንጂነር ታከለ ኡማ ከስልጣናቸው ተነሱ። የአዲስ አበባ ምክትል ከንቲባ የነበሩት ኢንጂነር ታከለ ኡማ ከስልጣናቸው መነሳታቸውን እነግራችኋለሁ ማለት ነው። ሌላው ደግሞ ማብራራላችሁ አንድ የተሸለመ በአፍሪካ ደረጃ ኢትዮጵያዊ አለ። ስለሱም እነግራችኋለሁ ማለት ነው። አህመድ ሽዴ ይባላል። አህመድ ሽዴ በምን ሁኔታ እንደተሸለመ፣ ምን ሰርቶ እንደተሸለመ በአፍሪካ ደረጃ እነግራችኋለሁ። እንዲሁም ኢንጂነር ታከለ ኡማ የአዲስ አበባ ከተማ ምክትል ከንቲባ ነበረ። እሳቸውን ማን እንደተኳቸውና በምን ሁኔታ እንደተሻሩ እነግራችኋለሁ። እንዲሁም ምን አይነት ስልጣን እንደተሰጣቸውም አሁን ላይ ማለት ነው የምነግራችሁ ይሆናል። ሌላው ደግሞ ዛሬ የጠቅላይ ሚኒስትር አብይ አህመድ 10 ትልልቅ ሹመቶችን አጽድቀዋል። ማን ምን ተሾመ የሚለውን አሳያችኋለሁ ወይም እነግራችኋለሁ ማለት ነው። ውድ የኢትዮ ቲዩብ ተከታታዮች እነዚህና ሌሎች መረጃዎችንም አሁን የምነግራችሁ ይሆናል። ከዛ በፊት ግን የዩቲዩብ ቻናሌን subscribe በማድረግ ቤተሰብ መሆን እንደምትችሉ እና ተከታታይ የሚተላለፉ ፕሮግራሞችን መከታተል እንደምትችሉ አበስራችኋለሁ። መልካም ጊዜ። ኢንጂነር ታከለ ኡማ ሲያገለግሉበት ከነበሩት የአዲስ አበባ ምክትል ከንቲባነት በዛሬው ዕለት ከስልጣናቸው ተነስተዋል። ኢንጂነር ታከለ ኡማ የአዲሱን ስራቸውንም ጀምረዋል። በዛሬው ዕለት ማለት ነው። የማዕድንና ነዳጅ ሚኒስቴር ሆነዋል። አድማጮቻችን፣ እሳቸውን የተኩት ደግሞ ወይዘሮ አዳነች አቤቤ እሳቸውን በመተካት የአዲስ አበባ ምክትል ከንቲባ በመሆን ተሹመዋል ማለት ነው። በነገራችን ላይ ኢንጂነር ታከለ ኡማ አንድ መልእክትም አስተላልፈዋል ለአዲስ አበባ ነዋሪ ማለት ነው። ይህንን መልእክት አሁን እነግራችኋለሁ። ውድ የከተማችን ነዋሪዎች ሲሉ ይጀምራሉ ኢንጂነሩ። ጊዜ የሚሄደው በራሱ ፍጥነት ነው። ለሰው ብሎ አይዘገይም፣ አይቸኩልም እያሉ ነው የሚቀጥሉት። ሰው ግን ጊዜን ለመለካት፣ ጊዜን በራሱ ልክ ለመስፈር ይተጋል። ስኬቶቹን ቆጥሮ ከፈተናዎቹ ጋር አመሳክሮ ለጊዜው ዋጋ ያወጣለታል። ይኸው ሰዓታችን 2 ዓመት ሞላት፣ ዋጋዋም ውድ ነበር። በራሳቸው እርምጃ የሄዱ 2 ውድ ዓመታት ከነዋሪዎቻችን ጋር ሆነን ተራምደናቸዋል። አመሰግናቸዋለሁ። ወጣቶችን፣ ልጆችና ተማሪዎችን ይዘን ተጉዘናል። ነገን ለማለማችን፣ ተስፋ ለመናፈቃችን ምስክሮቻችን እነሱ ናቸው። አቅም ያጡ ወገኖቻችን ቀርበን ለማዳመጥና ሸክማቸውን ለማጋራት የቻልነውን ሁሉ አድርገናል። አዳዲስ ግዙፍና የከተማችን ችግሮችን መሰረት ያደረጉ ፕሮጀክቶችን መጀመር፣ መመረቅና ማጋመስ እንዲሁም ማስቀጠል የየዕለት ስራችን ነበር። እነዚህ ስኬቶች አካል በመሆናችንም ደስታችን ወደር የለውም። ሁሉንም አብረናቸው ከውነናል። አመሰግናለሁ። አዲስ አበባን መምራት ትልቅ ዕድል ነው። ደጋግመን እንደምንለው በታሪክ አጋጣሚ ያገኘነውን ዕድል ላለማባከን ጥረናል። በሁሉም ውስጥ ነዋሪዎቻችን ብርቱ ድጋፍ አብሮን ነበር። አዲስ አበባን እንደ ስሟ ለማድረግ በደስታ፣ በፍላጎትና በፍቅር ስንተጋ ምርኩዝ ለሆናችሁ ሁሉ ከልብ ያመሰግናለሁ። በፍጹም ቅንነት ላጎደልናቸው ነገሮችም ይቅርታ እጠይቃለሁ። የምክር ቤት አባላት፣ የከተማው አስተዳደር ሰራተኞች፣ በየደረጃው ለምትገኙ አመራሮች አብሬያችሁ ስለሰራሁ ክብር ይሰማኛል። ለነበራችሁ የማይታመን ትጋትም አመሰግናለሁ። ሁሌም እንደምንለው አዲስ አበባን የመሰለች ታላቅና ታሪካዊ ከተማ ለመምራት በነበረኝ የኃላፊነት ቆይታ ደስተኛ ነኝ።
ለአዲሱ አመራርና የካቢኔ አባላት መልካም የሥራ ዘመን እመኝላችኋለሁ። ታከለ ኡማ በንቲ፣ 12 12 12፣ አዲስ አበባ። ይህንን ያሉት የቀድሞው ምክትል ከንቲባ የአዲስ አበባ ማለት ነው ኢንጂነር ታከለ ኡማ ናቸው። እንደነገርኳችሁ ኢንጂነር ታከለ ኡማ በንቲን በመተካት ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ በመሆን በዛሬው ዕለት ተሹመዋል ማለት ነው። አድማጮቻችን፣ እንዲሁም ከዚህ ጋር በተያያዘ ዛሬ ጠቅላይ ሚኒስትር አብይ አህመድ 10 ሹመቶችን ሰጥተዋል ማለት ነው። በዚህም መሰረት ዶክተር ቀነዓ ያደታ የመከላከያ ሚኒስቴር በለማ ቦታ ማለት ነው የተተኩት፣ ዶክተር ጊዲዮን ጢሞቴዎስ ጠቅላይ አቃቤ ሕግ፣ ዶክተር ሳሙኤል ኡርካቶ የሳይንስና ከፍተኛ ትምህርት ሚኒስትር፣ ታከለ ኡማ የማዕድንና ነዳጅ ሚኒስትር፣ ተስፋዬ ዳባ ምክትል ጠቅላይ አቃቤ ሕግ፣ ዮሐንስ ቧያለው የኢትዮጵያ የውጭ ግንኙነት ስትራቴጂክ ጥናት ኢንስቲትዩት ዋና ዳይሬክተር፣ ንጉሱ ጥላሁን የስራ ዕድል ፈጠራ ኮሚሽን ኮሚሽነር፣ እንዳወቅ አብቴ የብረታ ብረት ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተር፣ ፍቃዱ ጸጋ ምክትል ጠቅላይ አቃቤ ሕግ፣ ፕሮፌሰር ሂሩት ወልደ ማርያም በሚኒስትር ማዕረግ የጠቅላይ ሚኒስትሩ አማካሪ ሆነው ተሹመዋል ማለት ነው። አሁን ወደ ቀጣይ መረጃ ይሄዳለሁ። የኢፌዴሪ ገንዘብ ሚኒስትሩ አቶ አህመድ ሺዴ የዓመቱ የአፍሪካ ገንዘብ ሚኒስቴር ሽልማትን አሸንፈዋል። ሽልማቱ በአፍሪካ ሊደርሺፕ መጽሔት የሚዘጋጅ ሲሆን በአፍሪካ በ17 የቢዝነስ ዘርፎች ተሸላሚዎችን ይፋ አድርጓል። ከ220 ሺህ በላይ ሰዎች ለአሸናፊዎቹ በተለያዩ አማራጮች ድምፅ የሰጡ ሲሆን አሸናፊዎቹ በመጪው መስከረም ወር መጨረሻ በሚካሄደው አምስተኛው የአሜሪካ አፍሪካ ኢንቨስትመንት ፎረም ላይ እውቅና ይሰጣቸዋል ተብሏል። አቶ አህመድ ሺዴም በመጨረሻው ዙር ከቤኒኑ አቻቸው ሮማልድ ዋደንጊ ጋር የተወዳደሩ ሲሆን በመጽሔቱ ኤዲቶሪያል ቦርድ ምርጫ አቶ አህመድ ሺዴ አሸናፊ ሆነዋል። አፍሪካ በተለይም በኮቪድ-19 ወረርሽኝ ተጽዕኖ ስር እንደመሆኗ የቢዝነስ ዘርፍ ሰዎች አህጉሪቱን በመታደግ ረገድ ትልቅ ኃላፊነት ይጠበቅባቸዋል ተብሏል። ሁሉም አሸናፊዎች በዓመቱ ለሰሩት ስራ፣ ለአህጉሪቱ ልማት ለሚያበረክቱት አስተዋጽኦ እውቅና ይገባቸዋል፣ ያንንም ሰጥተናል ብሏል መጽሔቱ። የአፍሪካ ቢዝነስ ሊደርሺፕ ሽልማት በአፍሪካ ቢዝነስ ምህዳር ከፍተኛ አስተዋጽኦ ላበረከቱ ግለሰቦች እና ተቋማት የሚሰጥ እንደሆነ ተነግሯል ማለት ነው። አድማጮች፣ በሌላ ዜና ደግሞ ዛሬ ብሔራዊ ባንክ አስገራሚ ውሳኔ አሳልፏል። በዚህም መሰረት ማንኛውም ግለሰብም ባለሀብት ማንኛውም ሰው ይሁን ከ1.5 ሚሊዮን ብር በላይ ከባንክ ውጭ ማስቀመጥ ተከልክሏል ማለት ነው። የኢትዮጵያ ብሔራዊ ባንክ ገዥ ዶክተር ይናገር ደሴ በዛሬው ዕለት መግለጫ ሰጥተዋል። በመግለጫቸውም በኢትዮጵያ ግለሰቦች ወይንም ኩባንያዎች ከ1.5 ሚሊዮን ብር በላይ ከባንክ ውጭ ማስቀመጥ መከልከሉን ይፋ አድርገዋል። የመንግስትም ሆኑ የግል ባንኮች ከውጭ አበዳሪ ተቋማት በዶላርም መበደር ይችላሉ። አሰራር በሀገሪቱ የሚስተዋለውን የውጭ ምንዛሬ እጥረት ለማቃለል ይረዳል ተብሏል ማለት ነው። የማይክሮ ፋይናንስ ተቋማት ወደ ባንክነት ማደግ የሚችሉበት መመሪያ መውጣቱን ይናገር ይፋ አድርገዋል ማለት ነው። አድማጮች፣ የዛሬ መረጃዎቼ ይህን ይመስላሉ። ቀጣይ የተለያዩ መረጃዎችን በየጊዜው አቀርብላችኋለሁ። ይህን ኢትዮ ቲዩብ የሚለውን page subscribe በማድረግ ቤተሰብ እንድትሆኑ መክራችኋለሁ። መልካም ጊዜ። ይህ ኢትዮ ቲዩብ ነው።